በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ። ይህ አዋዜ ልዩ ትኩስ ነው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ጠንካራ አመራር ስር ሆኜ ለመስራት ዝግጁ ነኝ ሲሉ አስታወቁ። ዘለንስኪ ይህን ያሉት አሜሪካ ከዛሬ ጀምሮ ለዩክሬን የምትሰጠውን ወታደራዊና የስለላ ድጋፍ እንዳቆመች ማስታወቋን ተከትሎ ነው። የ45 ዓመቱ ዘለንስኪ በመግለጫቸው ያለፈው አርብ በዋይት ሃውስ ያደረጉት ውይይት መሆን በነበረበት መልኩ እንዳልተካሄደ አምነው ዩክሬን ለሰላም ዝግጁና ቁርጠኛ ናት ሲሉ አረጋግጠዋል። ፕሬዚደንት ዶናልድ ትራምፕ ከብሔራዊ ደህንነት ባለሥልጣኖቻቸው ጋር ተከታታይ ስብሰባዎች ካካሄዱ በኋላ የወሰዱት የመሳሪያ እርዳታና የስለላ ድጋፍ ማቋረጥ እርምጃ ሊነሳ የሚችለው የዩክሬኑ ፕሬዚደንት ዘለንስኪ ጦርነትን ለሚያቆም ሰላም ያላቸውን ቁርጠኛነት ፕሬዚደንት ዶናልድ ትራምፕን በሚያረካ መልኩ ማረጋገጥ ሲችሉ ብቻ መሆኑን አንድ ከፍተኛ የዋይት ሃውስ ባለሥልጣን ለሚዲያ ነግረዋል። ዘለንስኪ ኤክስ ገጻቸው ላይ ባወጡት መግለጫ ሲጽፉ ዩክሬን ለሰላም ያላትን ቁርጠኛነት ደጋግሜ ማረጋገጥ እፈልጋለሁ። ማንኛችንም ማብቂያ ያለሽ ጦርነት አንፈልግም። ዩክሬን ውስጥ ዘላቂ ሰላም እንዲፈጠር በፍጥነት ወደ ድርድር ጠረጴዛው ለመምጣት ዝግጁ ናት። እኔና የፖለቲካ ቡድኔ ዘላቂ ሰላም ይገኝ ዘንድ በፕሬዝደንት ዶናልድ ትራምፕ ጠንካራ አመራር ስር ለመስራት ዝግጁ ነን። ጦርነቱን በፍጥነት ለማስቆም ዝግጁ ነን። ራሽያም ተመሳሳይ እርምጃ የምትወስድ ከሆነ የመጀመሪያ እርምጃዎች የእስረኛ ልውውጥና በሰማይ ላይ ተኩስ ማቆም፣ የኤነርጂና የሲቪል መሠረተ ልማቶችን በረጅም ርቀት ሰው አልቦች በሚሳኤልና በቦምብ መደብደብን ማገድ፣ እንደዚሁም የባህር ላይ ውጊያ መቆም ናቸው ብለዋል። የምድር ውጊያውን አልጨመሩም። ወደ ቀጣዮቹ ደረጃዎች በፍጥነት በመተላለፍ ጠንካራ የመጨረሻ ስምምነት ላይ ለመድረስ ከአሜሪካን ጋር አብረን እንሰራለን ብለዋል። ሲቀጥሉም ዩክሬን ሉዓላዊነቷንና ነፃነቷን እንድትጠብቅ አሜሪካ እስካሁን ስትሰጠን ለቆየችው ድጋፍ ከፍተኛ ዋጋ እንሰጣለን። ፕሬዚደንት ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው የሰጡን ጃቨሊን ጸረ ታንክ መሳሪያ ሁኔታዎችን እንዴት እንደለወጠ እናስታውሳለን። ለዚህም ባለውለታ ነን ብለዋል። ባለፈው አርብ ዋሽንግተን ውስጥ በዋይት ሃውስ ቤተ መንግሥት የነበረው ስብሰባም እንደታሰበው አልሄደም። በዚያ መንገድ ማብቃቱ የሚያጸጽት ነው። አሁን ነገሮችን ማስተካከል አለብን። የወደፊት ትብብርና ኮሚኒኬሽናችን ገንቢ እንዲሆን እንፈልጋለን። የማዕድንና የደህንነት ስምምነቱን በማንኛውም ጊዜና በማንኛውም ቅርጹ ለመፈራረም ዩክሬን ዝግጁ ናት። ይህ ስምምነት ወደ ታላቅ ደህንነትና ጠንካራ የደህንነት ዋስትናዎች የምንረማመድበት እርምጃ አድርገን እናየዋለን። ውጤታማ በሆነ መንገድ እንዲፈጸምም ከልቤ ተስፋ አድርጋለሁ ብለዋል። ይህ በእንዲህ እንዳለ የፈረንሳይ የውጭ ጉዳይ ሚኒስትር ዣን ኖኤል በሰጡት መግለጫ አሜሪካ የዩክሬንን ወታደራዊ እርዳታ ለማቆም ወሰነች ማለት ዩክሬን ጦር ግንባር ላይ ራሽያን መክታ ማቆም እንድትችል የሚቻለውን ሁሉ ማድረግ አሁን የአውሮፓ ኃላፊነት ሆነ ማለት ነው ብለዋል። የዩክሬን ጦር ግንባር የአውሮፓና የፈረንሳይ የመጀመሪያ የመከላከያ መስመር ነው ሲሉ አክለዋል። አክለውም አሁን ጊዜው አውሮፓ ራሷን ከአሜሪካ ጥገኛነት ነፃ የምታወጣበት መሆኑን አክለዋል።
እኛ አውሮፓውያን አሉ ውጭ ጉዳይ ሚኒስትሩ በመግለጫቸው፣ ከሁለት አንዱን እንድንመርጥ ተገደናል፣ ትግልና ነፃነት ወይስ ምቾትና ባርነት ብለዋል። በተያያዘ ዜና የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን የፊታችን ሐሙስ ከሚካሄደው የአውሮፓ ሕብረት የመሪዎች ልዩ ስብሰባ በፊት በነገው ዕለት ከፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ጋር ተገናኝተው በዩክሬን ጉዳይ ላይ እንደሚነጋገሩ አስታውቀዋል። ኦርባን በሐሙሱ የአውሮፓ ሕብረት የመሪዎች ልዩ ስብሰባ ላይ ከዩክሬን ይልቅ በህብረቱ የጋራ ደህንነት ላይ የምንተባበርበት ብዙ ዕድሎች ይታዩናል ብለዋል። ኦርባን ባለፈው እሁድ ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር በስልክ ተገናኝተው ስለ ሁሉም ነገሮች መወያየታቸውን ገልጸዋል። በሌላ ዜና አሜሪካ ለዩክሬን ታደርግ የነበረውን ወታደራዊ ድጋፍ ለማቆም መወሰኗ ለዩክሬን አጋሮች በቅድሚያ ያልተነገራቸው መሆኑ ተዘገበ። የፖላንዱ ውጭ ጉዳይ ሚኒስቴር ቃል አቀባይ ፓዌል ሮኒስኪ ሲናገሩ የአሜሪካ ፕሬዚደንት መግለጫ የተነገረው ከኔቶ አጋሮች ወይም ዩክሬንን ከሚደግፈው ራምስቴን ከሚባለው ቡድን ጋር ምንም አይነት የመረጃ ልውውጥ ወይም ምክክር ሳይደረግ ነው ብለዋል። የኪየቭ አጋሮች ላይ አማራጭ እርዳታ እንዲጨምሩ ከባድ ጫና የሚጥለው የአሜሪካ ውሳኔ ዩክሬን ለራሽያ ጥያቄዎች ሸብረክ እንድትል ለማስገደድ የታቀደ ነው የሚመስለው ሲሉ ገልጸዋል። የፖላንድ ውጭ ጉዳይ ሚኒስቴር ቃል አቀባይ። የሀገሪቱ ጠቅላይ ሚኒስትር የፖላንዱ ማለት ነው ዶናልድ ታስክ በወገናቸው ለካቢኔያቸው በሰጡት ማብራሪያ አውሮፓ አሁን በታሪኳ ገጥሟት የማያውቅ አደጋ ተጋርጦባታል ብለዋል። ከዚህ አንጻር መንግስታቸው ከመደበኛ ወጣ ያለ ወይም ልዩ ውሳኔዎች እንደሚወስድ ተናግረዋል። ለዩክሬን የሚደረገውን የአሜሪካ እርዳታ ለማቆምና ምናልባትም ራሽያ ላይ የተጣሉት ማዕቀቦችን ማንሳት የሚጀምር ውሳኔ ታውጇል። እነዚህ ቃላት ብቻ ናቸው ብለን የምናስብበት ምንም ምክንያት የለንም ብለዋል። ሲቀጥሉም ይህ አውሮፓ ዩክሬንና ፖላንድን አስቸጋሪ ሁኔታ ውስጥ ይጥላቸዋል። ዋርሶ የአውሮፓን የመከላከያ አቅም ለማፈርጠም ንቅናቄዋን ለማፋፋም ቆርጣለች ብለዋል የፖላንዱ ጠቅላይ ሚኒስትር። ይህ አዋዜ ልዩ ነው። አዋዜ ልዩ ዜና ላይ የተመሰረቱ ታሪኮች በስፋት የሚቀርቡበት ነው። አዋዜ ልዩ በየዕለቱም አጫጭር የዜና ታሪኮች ይሰጣል። የዜናዎቹን መነሻ ምክንያት ይመረምራል። በአዋዜ ልዩ ማስታወቂያ ማቅረብ ከፈለጋችሁ አዋዜ ልዩ ላይ በተገለጸው አድራሻ መሰረት ልታገኙን ትችላላችሁ። የአዋዜ ልዩ subscribers ቁጥር ወደ 100,000 እየደረሰ ነው። ስለዚህም አዋዜ ልዩን like፣ share፣ subscribe አድርጉ። አዋዜ ልዩ ዜና በልዩ ማለት ነው። በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲስ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ።